عابدون ይላል። ይሄን ነገር አዲስ የፈጠሩት የክርስቲያኖች አካሄድ እንጂ ጥምቀት የሚባለው ነገር የቀደሙት ነብያቶች ይህን መንገድ አልነበሩበትም ማለት ነው። ይሄን ይመስላልሽ።
ሁሱ አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
አልሐምዱሊላህ። ኧረ እንደው እስኪ የሆነ ጥያቄ፣ የሰው ልጅ ምን አይነት ነገር ነው መጠየቅ የምንችለው? ሁሱዬ፣ እኔ አሁን ለምሳሌ ራበኝ ወይም ተቸገርኩኝ፣ ገንዘብ ፈለኩኝ፣ ገብቶሃል፣ ስጠኝ ብዬ ሰውን መጠየቅ እችላለሁ? አሁን አላህን ብቻ ነው እርዳታ የምንለምነው፣ አንተን ብቻ አሁን إياك نعبد وإياك نستعين፣ አንተን ብቻ እንገዛሃለን፣ አንተንም ብቻ እርዳታ እንለምንሃለን ተብሎ የተባለው ነገር አሁን እኔ ለምሳሌያዊ ነገር ነው የምነግርህና አሁን ለምሳሌ ሁሱ አስገባኝ የሚል አይነት ነገር ገብቷል፣ ስጠኝ አድርግልኝ አንድ ሰውን በምንም አይነት case በኩል ቢሆን እንደዚህ አይነት መጠየቁ የተፈቀደ ነው ወይስ የተከለከለ ነው ወይንስ እንዴት ነው? ጠይቁ፣ እንዲህ አይነት ነገር ጠይቁ፣ ከሰው መጠየቅ ትችላላችሁ ብሎ ያለበት አያም ቢሆን አለ ከአላህ ዘንዳ። እኔ ግራ ግብት ብሎኛል አሁን እንዲህ አይነት ነገር ማለት ነው። በቃ ከእናት አባት እንኳን ለምን አይሆንም? ገብቶሃል? አንደኛ ጥያቄ ይሄ ነው። እዚሁ ላይ ደግሞ ድጋሚ ልጨምርልህ፣ አንድ ላይ አድርገህ እንድመልሰው፣ ከሃዲያኖችን ምንም አይነት እርዳታ ትጠይቋቸው የሚል አያ ነገር ባነብ ሀታ አባቴ ሶላት ሳይሰግድ እሱን መጠየቅ ፈራሁ። አብላኝ አጠጣኝ ማለት እንኳን እነሱ ላይ ያለሁኝ ገብቶሃል። አሁን ለምሳሌ በእኛና በከሃዲያን መካከል ያለው አለያይ መስመር ሶላትን መተው ነው እንደሚለው ማለት ነው። ኢልም ኖረኝ ሳይሆን እንደዚህ የምልህ ያው እኔ ወደ ግራ ምናምን ስለምተፈስር ነው በራሴ እና ነፍስያ ስላለችብኝ ነው፣ አፍ በለኝ። እና እንዴት ነው ይሄን ነገር ከምን ታይልኛል? እስኪ መልሰኝ።
እሺ፣ እርዳታ መጠየቅ ለሁለት ይከፈላል። አንደኛ فيما لا يقدر عليه إلا الله፣ አላህ እንጂ ሌላ ማንም በማይችልበት የሆነ ነገር ላይ፣ ይህ አላህን ብቻ ነው የምንጠይቀው። አንድ አዛን ጨርስ። እሺ።
ሰላም አለይኩም ወረሕመቱላህ። ሁሴን ሄዶ ነው። ይሰማል ድምጼ?
አይዋ ይሰማል።
ሁሴን ሄዶ ነው። አዎ አዛን እያደረገ ነው። እሺ።
Guys ኦች አሰላሙ አለይኩም። ተጫዋቱ እስኪ እስከዛ እናንተ ምን እሺ፣ ይሄን ጥያቄ ከነ የሚመልስ ሰው አለ? ከዛ ሁሱዬ ያረጋግጠዋል ማለት ነው።
አንደኛ ፈጣሪ እንጂ ሌላ ማንም የማይችላቸው ነገራቶች አሉ። በእነዚያ ነገር ላይ ማንንም ፍጡር መጠየቅ አይቻልም። ለምሳሌ ልጅን መስጠት ማን ነው የሚችለው? ወንድም?
አላህ ነው።
አላህ ነው። ስለዚህ አንድን ፍጡር የፈለገ እንዳው ቢጸድቅ መልአክም ሆነ ነብይ ሄደህ ልጅ ስጠኝ ማለት ይቻላል? አይቻልም። ገብቶሃል አይደለ? ምክንያቱም ይህን ማድረግ የሚችለው አላህ ስብሐነ ወተዓላ ነው። ፈጣሪ እንጂ ሌላ ማንም ሊያደርጋቸው የማይችሉ ነገራቶችን ቃል ፊማ ላ የቅዲሩ ዐለይሂ ኢለላህ ስብሐነ ወተዓላ፣ ያንን አላህ ብቻ ነው የምንጠይቀው እና ያ ነው። እሺ፣ ሁለተኛው ደግሞ ምንድን ነው? ፍጡሮች የሚችሏቸው ነገራቶች በሚችሉት ነገር ላይ መጠየቅ እንችላለን ወይ? ሶስት መስፈርቶች አሉት። ይቻላል። ገብቷቸዋል። አንደኛው ሐዩን፣ ቃዲሩን፣ ሓዲሩን። እነዚህ ሶስቶች መስፈርቶች መሟላት አለባቸው።
በሚችለው ነገር ላይ ሰውን መጠየቅ። حي قادر حاضر። حي ማለት ያ ሰው በህይወት መኖር አለበት። ገብታችኋል? ብር መጠየቅ ፈለክ ለምሳሌ ብር መስጠት ሰው ይችላል አይችልም? ሀሎ፣ አባትህ ለአንተ ብር መስጠት ይችላል? በአንተ በጠይቀው ጥያቄ ልመልስልህ። ብር እገዘኛ ስጠኝ ማለት አባትህ ብር መስጠት ይችላል አይችልም? ወንድም ለአንተ ሀሎ ሙሄ ይሰማል?
ይችላል፣ ይችላል።
አዎ፣ በሚችለው ነገር ነው። ስለዚህ አንተ ብር መስጠት ይችላል። ይህ ለዚህ ሶስት መስፈርቶች መሟላት አለባቸው። አንደኛ حي፣ ይሄ ሰው በህይወት ያለ መሆን አለበት ስትጠይቀው። አባትህ ቀብር ውስጥ ገብቶ ሞቶ ሂደህ አባዬ እንዳው ብር ያስፈልገኛል ስጠኝ ማለት ይቻላል አይቻልም? አይቻልም። ይሄ መስፈርት አይቻልም። አየህ አይደለ? ሁለተኛ قادر በሚችለው ነገር መሆን አለበት። አዎ ብር መስጠት ይችላል፣ ችግር የለም። ሶስተኛ ምንድነው? حاضر፣ ያ አካል በአንተ አጠገብ የተጣደ መሆን አለበት፣ የተገኘ መሆን አለበት። ለምሳሌ አንተ ያለኸው ዱባይ ነው፣ እሱ ያለው አሜሪካ ነው። ይሄ ሰው በስልክ ደውለህ በዛሬ ላይ ይሄን መስፈርት በስልክ ደውለህ መጠየቅ ትችላለህ፣ ችግር የለውም። በስልክ በሌለበት ጊዜ ላይ ወይም ስልክ በማይኖርበት ቦታ ላይ ሆነ እሱ እየሰማህ አይደለም፣ ይችላል ነገሩን መስጠት፣ ብር መስጠት። ነገር ግን እዚያ ቦታ ላይ አልተገኘም፣ የለም። ገብታችኋል አይደለ? እባክህን ብር ስጠኝ አባዬ ብለህ መጠየቅ ትችላለህ? አይቻልም። ምክንያቱም ليس حاضرا يعني እዚያ ቦታ አንተ ያለህበት ቦታ የተጣደ አይደለም፣ ሊሰማና በዚህ ነገር ሊያግዝህ አይችልም። ይቻላል። ይሄ ነው። ውሃ ውስጥ ሰመጥክ እንበል ለምሳሌ ልትሞት ነው።
እስኪ አሁን ያወጣህልኝ መስፈርቶቹ እነዚህ ሶስቶቹ ከምን ላይ ነው የወጡት? ማለት አሁን ባለፈው እንደዚህ የሆነ ጥያቄ ጠይቄህ ደስ ብሎኝ ነው የወጣሁት እና ከቁርአን አንቀጽ ላይ ነው ያወጣህልኝ። እኔንም አሁን ግራ እያጋቡኝ ካሉ ነገሮች ቢኖር አንዱ ቁርአን ነው። ገብቶሃል?
ቁርአን ነው።
አሁን አንደኛው ግራ የሚያጋባኝ ነገር አሁን ስለ ነገሮች ያው አላህ ካልፈቀደ መቼም አይገራልኝም በእርግጥና አሁን እዛው ቁርአን ነው እንትን የሚለኝ። አሁን አንተን ብቻ እንገዛ፣ አንተን ብቻ እርዳታ፣ አሁን ብቻ የሚለው ቃል አያጠቃልለውም። በቃ ሌላ ነገር አሁን አብሉኝ አጠጡኝ፣ አሁን ለምሳሌ ልመና ነገ በአኺራ አንድ ሰው ምን ሆኖ ነው የሚቀሰቀሰ ይባላል። መለመን ከመጠላቱ የተነሳ ማለት ነው።
ወንድም በማይችለው ነገር ላይ ነው አላህ سبحانه وتعالى ሰዎች በማይችሉት ነገር ላይ እርሱ ብቻ ነው እገዛ ሊጠየቅ የሚገባው። ነገር ግን ሰዎች በሚችሉት ነገር ላይ ከሆነ ይቻላል፣ ችግር የለውም። ማስረጃ ፈልገህ ነው ለዚህ?
አዎ ከቁርአን አዎ።
ከቁርአን ከሐዲስም ይሰጣል፣ ችግር የለውም። አላህ سبحانه وتعالى በሱረቱል ቀሶስ ላይ ምን ይላል? يعني فاستغاثه الذي من شيعته على الذي من عدوه። ሙሳ عليه السلام ን ያ ሰው እርዳታ ጠየቀው አይደለ? በሚችለው ነገር ላይ ነው አግዘኝ ብሎ ጠየቀው ሱረቱል ቀሶስ ላይ። ይህን አላህ سبحانه وتعالى إنكار አላደረገውም። ምክንያቱም በሚችለው ነገር ስለሆነ ሙሳ የተጠየቀው አንደኛው ይሄ ነው። ነገር ግን በማይችለው ነገር ቢጠይቀው ኑሮ አይቻልም ነበር። በሚችለው ነገር ሰውን እገዛ መጠየቅ ይቻላል። واستعينوا بالصبر والصلاة፣ በሶላትና በትዕግስት ታገዙ እያለ አላህ سبحانه وتعالى ይናገራል። والاستعانة بما لا يقدر عليه إلا الله سبحانه وتعالى لا يجوز። ይህን በሐዲስም ማስረጃ ልጨምርልህ ልስጥህ። ነቢያችን صلى الله عليه وسلم ምን አሉ? إذا سألت فاسأل ጠይቅ፣ አላህን ብቻ ጠይቅ። وإذا استعنت فاستعن بالله፣ መታገዝ ስትፈልግ በአላህ ብቻ ታገዝ። ነገር ግን ሰዎች በሚችሏቸው ነገር ላይ እገዛ ሲጠይቁ ጊዜ ነቢ صلى الله عليه وسلم አይከለክሏቸውም ነበር። ራሳቸውን فأعني بالدعاء እያሉ ነቢ صلى الله عليه وسلم ይናገራሉ። أسألك مرافقتك في الجنة አላቸው። فأعني بالدعاء፣ በዱዓ አግዘኝ አሉት ነቢ صلى الله عليه وسلم። ዱዓ በርታ እያሉት ነው። እንደ አጠቃላይ ሰውየው ሊረዳህ ዘንድ በሚችለው ነገር ከሆነ ያ ሰው ባጠገብህ ካለ በህይወት ካለ ሊረዳህ ይችላል። በሶስቱ መስፈርቶች ይቻላል። حي قادر حاضر፣ በእነዚህ መስፈርቶች መሰረት። እነዚህ ሶስቶቹ መስፈርቶች ካልተሟሉ ግን ያን ሰው እርዳታ መጠየቅ በሚችለው ነገር ላይ ቢሆን ራሱ አይቻልም። ለምሳሌ ሰውየው ዱዓ እንዲያደርግለት ነቢያችን صلى الله عليه وسلم ጋር እየመጡ ሰዎች ይጠይቁ ነበር። ዱዓ አድርግልን አንተ ዱዓ አድርጉልን እንሏቸው ነበር። ይሄ በሚችሉት ነገር ነው እገዛ እየጠየቋቸው ያለው፣ ይቻላል። ይሄ ለምሳሌ ዱዓ ብሎ ነገር ግን ያ አካል ከሞተስ ሓዲር ካልሆነ ካልተገኘ ይቻላል ወይ? ይሄንን መጠየቅ አይቻልም። አንድ መልካም ሰው ብለህ የምታስበው ሰው አለ። ለምሳሌ በህይወት ካለ ሂደህ ዱዓ አድርግልኝ ብትለው ችግር የለውም። ምክንያቱም حي ነው ሰውየው፣ አንደኛ በህይወት አለ፣ ሁለተኛ قادر የሚችለው ነገር ነው ዱዓ ማድረግ፣ ሶስተኛ ምንድን ነው حاضر አጠገብህ ያለ የተጣደ ሰው ነው። ነገር ግን ይሄ ሰው ከሞተስ ቀብር ውስጥ ገብቷል። حي ነው ወይ በህይወት አለ ወይ? لا የለም። ሁለተኛ قادر በዛ ሰዓት የሚችልበት ሁኔታ ነው ወይ ለአንተ ዱዓ ለማድረግ አይደለም። ሶስተኛ حاضر ነው ከአንተ ዘንድ የተጣደ ነው ወይ አይደለም። ሶስቱን መስፈርቶች አጥቷል። ለዚህ ነው የሞተን ሰው መጣራት አይቻልም። በ እሱን ዱዓ ፈልጌ ነው ብትልም እንኳን ላ ከአንተ እንዳው ዱዓ እሱ ሊደረግለት ነው። ነቢያችን በዘመናቸው ሰው لأخيكم التثبيت فإنه الآن يسأل አሉ። ለዚህ ለሞተው ሰው ዱዓ አድርጉለት፣ እርሱ አሁን የቀብር ጥያቄን ይጠየቃልና አሉ። ያቸው ጭራሽ ከእኛ ዱዓ እንደሚያስፈልጋቸው እንጂ ሙታኖች የተናገሩት እኛ እነሱን ሂደን እንድንጠይቃቸው እንድንለምናቸው በፍጹም።
ምን ምን እስኪ ድገማት ያሆናል አሪፍ ነው።
ሙታኖች እኛ ዱዓ ልናደርግላቸው እንደሚገባ እንጂ ነቢ ሰለላሁ ዐለይሂ ወሰለም ያስተማሩት
ሰለላሁ ዐለይሂ ወሰለም
እኛ እነርሱን እንድንጠይቃቸውና እንድንለምናቸው አይደለም በፍጹም። ይሄ ነው እና እንዳጠቃላይ አላህ እንጂ ሌላ ማንም በማይችለው ነገር ላይ ከአላህ ውጭ ሌላን ማንንም መጠየቅ አይቻልም። ሰዎች በሚችሏቸው ነገራቶች ከሆነ ደግሞ በሶስቶቹ በነገርኳቸው መስፈርት መሰረት ይቻላል፣ ችግር የለም። ብር መጠየቅ፣ እገዛ፣ ገንዘብ መጠየቅ ይሄ ሰው የሚችለው ነገር ነው። እሱ መስፈርት ጠብቃችሁ በዚያ እየመዘናችሁ ሁላችሁንም ማየት ትችላላችሁ። ይህን ይመስላል።
አየሽ፣ የእንትኑስ ጉዳይ የሁለተኛው ጥያቄ
ምንድን ነው ሁለተኛው ጥያቄ?
ከሃዲያኖችን እርዳታ ትጠይቋቸው የሚለው ከሃዲያን ሲባሉ እነማን ናቸው?
አላህ ስብሐነ ወተዓላን የማያምን ማንኛውም ወይም በአላህ ላይ የሚያጋራ ማንኛውም አካል ይህን ሰውዬ እገዛ ተጠይቁ ሲባል ጊዜ ሃይማኖታዊ በሆነ ነገር ላይ ነው። በምድራዊ ህይወት ላይ ግን ብትተጋገዙ ችግር የለውም። ለምሳሌ የሚበላ የሚጠጣ አጣህና አንድ ክርስቲያን አገኘ፣ አግዘኝ እባክህ የምበላው የለኝም፣ ገንዘብ የትራንስፖርት የለኝም፣ ወደ ደሴ መሄጃ አልከው፣ አዲስ አበባ ላይ ሆነ። ይህም ብንገዛ ብትጠይቀው ችግር የለውም። በሚችለው ነገር ስለሆነ ያግዛል። ገብቶሃል? ነቢያችን ሰለላሁ ዐለይሂ ወሰለም ከከሃዲያኖች ጋር ጠላቶቻቸው ጋር ይተጋገዙ ነው፣ አይበሏቸው ነበር፣ ያጠጧቸው ነበር። የኸይበር ጦርነት ላይ ከተካሄደ በኋላ ኸይበር ጦርነት ኃይለኛ ከባድ ጅሃድን አድርገው ከአይሁዲዎች ጋር በሚቀጥለው
አንዴ ሁስዬ ጀዛከል መርሃባ ለዚህ ጋር አስቁምህና ረሱል ሰለላሁ ዐለይሂ ወሰለም እሺ የሚሳቸው ያበሏቸዋል፣ ያጠጧቸዋል። ግን ያው ከነሱ ግን እርዳታን ጠይቀው አይበሉም አይጠጡም አይደለ?
ይበላሉ፣ ይጠጣሉ። እየነገርኩህ ነው።
እርዳታም ጠይቀው
እሺ።
ያልከውን ጨርስ።
ነቢያችን ሰለላሁ ዐለይሂ ወሰለም የኸይበር ጦርነት ኃይለኛ ጅሃድ ካደረጉ በኋላ ከአይሁዲዎች ጋር በማግስቱ ከእነዚሁ ከአይሁዲዎች ግብዣ ተጋብዘው ሄደው በልተዋል። ችግር የለውም። እና ይሄ ነው በምድራዊ ህይወታችሁ በመተጋገዝን አይደለም፣ በሃይማኖት ጉዳይ ስለመተጋገዝ ነው የሚከለክለው። እነርሱን በሃይማኖታቸው ጉዳይ ሄደህ ማገዝ አትችልም። በዚያም ነገር ላይ እገዛ ሊያደርጉልህ አይገባም። እሺ፣ ከእነርሱ ጋር ይሄንን እነሱ ቢጋብዙ መብላት መጠጣትን ይሄን የሚከለክል ነገር አይደለም። እሺ።
ማንኛውም ከሃዲ እኔን ና ብላ ቢለኝ እበላለሁ።
ችግር
እኔ አሁን ጥያቄ ምን ነው? እኔ ጠይቄው ለማለት ፈልጌ ነው።
ችግር የለውም። መጠየቅና መብላት ትችላለህ። ከራበህ አንድና ከሃዲ ሄደህ አብላኝ፣ አግዘኝ፣ የትራንስፖርት ከሌለህ አግዘኝ፣ የትራንስፖርት የለኝም፣ ልብስ ከሌለህ ልብስ አግዘኝ፣ ችግር የለውም ብትለው ችግር የለውም።
እሺ፣ የቁርአኑ ከሃዲያኖችን እርዳታ ጠይቋቸው የሚለው አሁን ሙስሊሞችን ለምን አልጠቀስም? ከሃዲያኖችን ብቻ የጠቀሰበት ምክንያቱ ለምን ነው?
ከእሱ ጋር አይገናኝም። ሃይማኖታዊ በሆነ ነገር እያልኩህ ነው እንጂ በዚህ ነገር በምድራዊ ህይወት ላይ ገዛን ስለመጠየቅ የሚናገር
Okay፣ አሁን ሃይማኖታዊ በሆነ ነገር ላይ አሁን እንደ ጦር ሜዳ አሁን ለምሳሌ አብረን እንዋጋ ምናምን ብሎ በአላህ መንገድ ላይ በመታገል ባለ ነገር ላይ ማለት ነው። ይሄም አሁን ሃይማኖታዊ ነገር ነው። ለምሳሌ አንድ ሁለት ጥቀስልኝ እንዲገባኝ ያህል።
ሃይማኖታዊ በሆነ ነገር ላይ ስለመተጋገዝ ነው። ለምሳሌ እነሱን በሃይማኖታቸው ሂደህ ማገዝ ይመስል አንደኛ እሱ ነው። ወይም ደግሞ ከአማኝ ወንድሞችህ ጋር ጸብ ቢፈጠር እነዛን ከሃዲያኖችን ረዳት አድርገህ ይዘህ እነርሱን ከአማኞቹን እንዲጎዱ ማድረግ አንደኛ እሱ ነው። ይሄ ነው። በምድራዊ ህይወታቸው ከሆነ አንድ አይሁድ ወይንም ክርስቲያን ወይንም የሌላ እምነት ተከታይ መንገድ ላይ አግኝተህ እርቦህ ከሆነ አብላኝ ወይንም ትራንስፖርት አጥተህ ከሆነ አግዘኝ ብለህ ብትጠይቅ ይሄ ችግር የለውም።
እሺ ሁሴ።
ሁሴን።
ጀዛከላህ።
እያልኩኝ እሺ፣ እሰማለሁ።
ይሰማል እንዴ? ቅድም የጠየኩት ጥያቄ ልጅቷ በዝሙት መወለዷ እርግጠኛ አይደለም። እናቷ ሞታለች እና እናቷ የአባቷ ልጅ እንደሆነች ነው የተናገረችው። አባትየውም ያንን አምኖ ተቀብሏል። ግን በውጭ የሌላ ልጅ እንደሆነች ይታማን እና ታላቅ ወንድሙ ነው መጀመሪያ አስሮላት የነበረው እና ይሄን እንዴት ይታያል ነው ጥያቄው። ሀሜት እንጂ እነሱ አላመኑበትም፣ አባትየውም እናቲቱ።
እሺ፣ እርግጠኛ አይደለም የእሱ ልጅ እንደሆነች እርግጠኛ አይደለም የሰውየው።
ነው ሰውየውም እርግጠኛ ነው። እናቲቱም እንትን ከሌላው ልጅ አለህ ምናምን የሚል ለሌላ ሰውም አላወራችም፣ እሷም ምንም አላለችም። የእሱ ልጅ እንደሆነች ነው የተናገረችው። እናቷ ሙታለች። ግን ሰው ከሌላው ውጭ ያሉት ሰዎች የእሱ ልጅ አይደለችም እያሉ ያወራሉ። በዚህ ሀሜት ተነስተን ነው ይቻላል አይቻልም የሚለውን፣ የዝሙት ልጅ ናት ወይስ አይደለችም የሚለውን ነው የያዝነው።
ሰዎቹ ሀሜት ቦታ የለውም። ምንም አይነት እንትን የለውም፣ عبرة የለውም እሱ። እና ስለዚህ እንትን ማሰር ይችላሉ።
የታሰረ ክሳ ከሆነ፣ አስሮ ከሆነ ችግር ትክክል ነው።
እንደገና በአባት አባት ነው ማሰር ያለበት። በትክክል የወለዳት አባቷ ከሆነ የውጭ ሰው ቢያማም አባት አይደለም ቢልም ዋናው ቁም ነገር እነዚያ ሰዎች በሐላል ተጋብተው የወለዳት እስከሆኑ ድረስ ያ ሰው ኒካ ማሰር አለበት። ገብቷችኋል አይደለ? ያ ሰው ኒካ ማሰር
እንደገና በአባቷ ይታደስ። እሺ፣ ጀዛከላህ።
እሺ። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. እሺ፣ ያ ነው። ሌላው እነዚህ አጎቶችሽ፣ አክስት፣ ማነው የእናትሽ ወንድሞች ምናምን እንዲሁም አያቶችሽ ምናምን እነዚህ ከዚያ በላይ ከፍ ያሉት እነዚህ ሁሉ ችግር የለውም። አብዛኛው ሰው እዚህ ጋር የሚሳሳተው ምንድነው? የአጎትና የአክስት ልጅ ለእነሱ ቢገለጥ ችግር የሌለ ይመስለዋል። ላ አይቻልም። እነዚህ የአጎትና የአክስት ልጆች ልትሸፈኑባቸው ይገባል። ገብቷቸዋል። እነርሱ እናንተን የመግባት እንትን ስላላቸው፣ ፈቃድ ስላላቸው፣ ስለዚህ የአጎትና የአክስት ልጅ መሐረም አይደሉም፣ መጃኒቦች ናቸው። እነሱን ማግባት ስለሚቻል ለእነርሱ መገለጥ በፍጹም አይቻልም፣ መሸፈን አለባቸው። እሺ፣ ሌላ ጥያቄ?
ለአጎትሳ?
አጎት ችግር የለውም። እሺ።
ልቀጥል?
ጨርሻለሁ። አመሰግናለሁ።
ልቀጥል።
እሺ፣ ቀጥል።
አሁን አንተ የውርስ እምነት ነው ወይስ ማለት ከእናት ከአባት ነው ያገኘው እስልምና?
ምን አልከኝ?
እስልምናን ከእናት ከአባት ነው ያገኘው እንደሌላው ሰው?
ሙስሊም ነህ?
አይደለሁም።
እሺ፣ ችግር የለም። እስልምናን ያገኘ ነው እንደሌላው ሰዎች እኛ ከእናትና ከአባት ነው ወይ? ለሁሉም ሰው ሲፈጠር በእስልምና አስተምህሮ ሙስሊም ነው። ማንኛውም ሰው ሲፈጠር ሙስሊም ነው። ከዚያ በኋላ ነው ወላጆች እምነት የሚቀይሩት።
Mindset ነው። እሱ አስተሳሰብ ነው።
እንደ no፣ የሰው አስተሳሰብ ሳይሆን ይሄ ከአምላክ ዘንድ የተነገረ ሕግና ስርዓት ነው ወይንም አስተምህሮ ነው። እነግርሃለሁ።
No፣ የሰው ልጅ ሲመጣ ሰው ሆኖ ይመጣል። Just normally። ከዛ በኋላ
No፣ ሰው ነው ነው ብለህ ጥያቄ አለ። እሱ አሁን ስለ ማንነቱ ነው። ምን ነበር ሃይማኖቱ ከተባለ ግን ያንን አምላክ ራሱ የሚነግረን ነው።
እሺ፣ እናት አባት
አንድ ሰው ሲፈጠር ሙስሊም ነበር ስንል ጊዜ አይ ሲፈጠር ሰው ነበር ወደሚል ይሄዳሉ። እኛ መቼ ጋር አንዴ ታዳምጠኝ፣ አንዴ
አይ normally የሰው ልጅ አሁን አንተ እናት አባት ሙስሊም ባይሆኑ ኖሮ ክርስትና በክርስትና ነበር የምታድገው። ከዛ በኋላ ነው ወይ የራስህን አመለካከት ይዘህ ወደ እስልምና ወደ ሌላ ወደ ተለያየ እምነት የምትሄደው?
እንዴት አዳምጠኛለህ? ታዳምጠኛለህ? አንዴ ልመልስልህ።
እሺ።
እንስማማ። ታዳምጠኛለህ ወይ? አዳምጥ እስክጨርስ።
እሺ።
አንድ ሰው ሲፈጠር ሃይማኖቱ ምን ነበር ብለው ይጠይቁና ክርስቲያን ሰዎች ሙስሊም ነበር ስንል
ሃይማኖቱ አይደለም እያልኩ ያለው።
እሺ፣ ምኑን ነው?
አንተ የውርስ እምነት ነው የምትከተለው አይደለም ወይ ነው?
Okay፣ አይደለም። ከአምላክ ዘንድ የተደነገገን ሃይማኖት ነው የምከተለው እኔ።
እሱን mindset ነው ያልኩበት ምክንያት ማለት ማገናዘብ ሳትችል ከማገናዘብ በፊት በየሆነ ስርዓት ውስጥ ነው የምታድገው። እናት በአባትህ ተመክረህ ተዘክረህ በእነሱ ስርዓት ውስጥ ነው የምታድገው። እውነት ነው አይደለም?
እውነት አይደለም፣ ውሸት ነው።
እሺ፣ እኔ ያደግኩት እንደዛ ነው ልበልህ።
አይደለም፣ ተሳስተሃል።
እሺ፣ እኔ ያደግኩት እንደዛ ነው። ለምሳሌ እናት አባት የሆነ አምልኮ ውስጥ ቢገቡ እኔ በእነሱ ስርዓት ውስጥ ነው ላድግ የምችለው። ከየት አመጣዋለሁ?
አሁን ልመልስልህ፣ ታዳምጠኛለህ?
አዎ።
يقول الله سبحانه وتعالى: فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون. وقال النبي صلى الله عليه وسلم: ما من مولود إلا ويولد على الفطرة فأبواه يهودانه أو ينصرانه أو يمجسانه. وقال النبي صلى الله عليه وسلم: قال الله تعالى، يعني في الحديث القدسي: إني خلقت عبادي حنفاء فاجتالتهم الشياطين. አምላክ አላህ ስብሐነ ወተዓላ በሱረት ሩም ምዕራፍ 30 ቁጥር 30 ላይ ምን ይላል? የሰው ልጅ ሆይ፣ ለቀጥተኛው ሃይማኖት ለእስልምና ብቻ ፊትህን አዙር፣ ወደ ሌሎች ሃይማኖት አትዙር ካለ በኋላ ምክንያቱም ሲነግረን ምን አለ? فطرة الله التي فطر الناس عليها፣ ይችም ሃይማኖት እኔ ሰዎችን ሁሉ ስፈጥራቸው ጊዜ የፈጠርኩባቸው ሃይማኖት ስትሆን አለ። ያው لا تبديل لخلق الله፣ የአላህን ፍጥረታቶች እምነታቸውን መቀየር አይቻልም፣ አትቀይሩባቸው አለ። ذلك الدين القيم፣ ይህ ነው ቀጥተኛውም ሃይማኖት። ولكن أكثر الناس لا يعلمون፣ ነገር ግን አብዛኞቹ ሰዎች ይህን አያውቁም እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ ሐዲስ ላይ የሰው ልጅ የተፈጠሩበትን ሃይማኖት ሲናገሩ ምን አሉ? ማንም የሚወለድ ልጅ የለም በእስልምና ሃይማኖት ላይ ሆኖ የተወለደ ቢሆን እንጂ። ከዚያ በኋላ ግን ወላጆቹ ወዳሉበት ሃይማኖት ያጠምቁታል አሉ። ክርስቲያኖች ከሆነ ወደ ክርስትና፣ አይሁድ ከሆነ ወደ አይሁድነት እያሉ ሌሎችም ወዳሉበት እምነት ሁሉ ይወስዱታል ብሎ ተናገሩ። አየህ፣ ያም ሰይጣናዊ መንገድ እንደሆነ በሌላ ሐዲስ ላይ ተናገረ። አምላክ አላህ ስብሐነሁ ወተዓላ ሐዲስ አልቁድሲ ላይ ምን አለ? إني خلقت عبادي حنفاء አለ። እኔ ባሮቼን፣ አጠቃላይ ሰዎችን ማለት ነው፣ ባሮቼን በእኔ መንገድ ቀጥ ባለው መንገድ ላይ በሐኒፋ መንገድ ላይ ፈጠርኳቸው አለ። فاجتالتهم الشياطين፣ ከዚያ በኋላ ግን ሰይጣናት አንዳለጠቻቸው ወይንም ደግሞ ወደ ክህደት ወሰደቻቸው እያለ ይናገራል። ስለዚህ አምላክ አላህ ስብሐነሁ ወተዓላ ሲፈጥረን ጊዜ ሙስሊም አድርጎ ነው የፈጠረን። ታዲያ ይሄን ሲወለድ ጊዜ እንዴት ሊያውቅ ይችላል ነው አሁን አይደላ?
አንዴ እኔም ላውራ አንዴ። አሁን ያልከው ነገር ያንተ የአምልኮ የሆነ መጽሐፍ ነው የሚናገረው። Just እኔ እናንተ የምንስማማው ግን እንተነፍሳለን፣ እናያለን። Just ከአምስቱ ስሜት ሕዋሳት ውጭ የሆነ ነገር ልንግባባ አንችልም። በምናየው ነው አይደለን እናንተ የምንግባባው። የሰው ልጅ ደግሞ አካሄድ የውርስ እምነት ነው የሚከተለው። ማለት ልክ አንተ የተነገረህ በመወለድ ብቻ ሙስሊም ነህ፣ እዚህ ዓለም ላይ ስትመጣ ሙስሊም ነህ ተብለህ ያደግከው ነው። ተረዳኝ የምልህ። ስለዚህ ሌላ እምነት ውስጥ የሆነ ሰው ልክ እንደዚህ ከሆነ በኋላ ክርስትናም የሆነ ነገር ውስጥ ሲገባ በእናቱና በአባቱ ዘንድ የተነገረውን እምነት ነው እውነት ነው የሚያውቀው ማለት ነው። Just እኮ ነው፣ ለዛ ነው።
Logic ነው እያወራሽ። ምንም የተጻፈ ተንተርሰህ አይደለም አይደለ? በዚህ እንስማማ።
አዎ።
አውራ።
ስልህ ሁሉም እምነት ልክ የኔ እምነት ብቻ ትክክል ነው ማለት አይቻልም። ስልህ አንተም ያለህበት ለራስ ትክክል ነው። Compare ማድረጉን እውነት አያስገኝም ነው። ምክንያቱም just እኔ ራሴን እምነት አሁን መፈብረክ እችላለሁ እና አይነት ነገር ነው።
ስለዚህ ይሄን ሁሉ ያወራኸው አሁን ከጭንቅላትህ እንጂ የሆነ የተጻፈ ነገር ተመርኩዘህ አይደለም፣ እንደኔ ማለት ነው።
የለም፣ ከ compare በ compare እውነት አይገኝም። በነገራችን ላይ።
ምንድነው ሃይማኖት? አንተ ክርስቲያን ነኝ ብለሃል አይደለ?
አባባት።
አዎ፣ በጣም ጥሩ። በመጽሐፍህ ላይ እግዚአብሔር አንዲት ቦታ ላይ ክርስቲያን ሁን ብሎ አዞሃል ወይንስ አላዘዘህም?
እንትኑ አልሄድም፣ በመጽሐፍ ቅዱሱ አልሄድም እያልኩ ያለሁት እኔ ከእናት ከአባቴ እኔ አንዴ
በመጽሐፍህ ላይ
ከእናት ከአባቴ ነው የምልህ።
ጨረስን። እኔ ይሄንን በአይምሮዬ እናገራለሁ፣ ይሄን የምናገረውንም ያለ ማስረጃ ነው የምናገረው ብለህ ተናገርክ። እሱ የራስህ ሀሳብ ነው። እኔ ግን ይሄን ስከተል ጊዜ ከመጽሐፌ መሰረት እንደሆነ ማስረጃ ከቁርአን ከሐዲስ ጠቅሼ ተናገርኩኝ። እሱን አለፍ ነው። አሁን አንተ ምንድነው ሃይማኖት ስልህ አሁን ባለህበት ክርስቲያን ነኝ አልክ። ጥሩ፣ እንግዲህ ክርስትና አምላኬ እግዚአብሔር ነው ብለህ ነው አይደል የምታምነው እንደ ክርስትና?
አዎ፣ አንድ አምላክ።
ይህ አምላክህ መጽሐፍህ ላይ በነቢያት በኩል ቃልን ሲያወርድ ጊዜ ክርስቲያን ሁኑ ብሎ ያዘዘበት አንድ ጥቅስ አለው መጽሐፍ ቅዱስ ላይ ወይ? ክርስትና የሚለው ቃል አለ መጽሐፍ ቅዱስ ላይ?
Sorry፣ አንዴ እቺን እንትን ለማለት ሳይሆን just አሁን አንተ ያለህበትን እምነት እንደምትወደው ሁሉ ሌላውም ይወዳል፣ ትክክል ነው ብሎ ያስባል። ሁሉም የተሳሳተ ቦታ ሊቆም አይችልም እያልኩ ነው።
እሱን እኮ ማምናለሁኝ እኮ፣ እሱ ሁሉም ሰው ያለበትን እምነት የኔ እምነት ትክክል ነው የሌላው ስህተት ነው ብሎ ያምናል። እሱ ላይ ችግር የለውም እኮ። እሱ ሁሉም የየራሱ ያለበትን የኔ እውነት ነው ብሎ ያምናል። ዋናው ቁም ነገር ግን ማስረጃ ከመጽሐፉ አንጻር ነው። እሱን እንፈትሸው ያልኩህ ነው። አሁን ወደ መጽሐፍ ስንመጣ ጊዜ እግዚአብሔር ክርስቲያን ሁን ብሎ ያዘዘበት አንድ ጥቅስ አለው የመጽሐፍ ቅዱስ ላይ። በዚህ እውነቱ የማን እንደሆነ ማረጋገጥ ትችላለህ። ያው ነው።
የለም የለም ብልህም እችላለሁ። ቀላል ነገር ነው። አሁን ጥያቄ
የለም።
የለም። በጣም ጥሩ።
የለም ብልህ አሁን ይሄ ውሸት አያደርገውም ማለት እኔ የውርስ እምነት ነው እየተከተልኩ ያለሁት እያልኩ ነው።
ውሸት የለም ማለት ነገር ግን ውሸት አያደርገውም ይሄ አለ። ታዲያ አምላክ አምላክ ዘንድ እውቅና ከሌለው አንድ ሃይማኖት እንዴት ነው አንተ እውነት ነው ብለህ ትከተል የቻልከው?
ልክ አሁን አንተ እንደምትከለው የምትከተለው
ከኔ ጋር አይገናኝም። እኔ ጠይቀኝና ይህን ጥያቄ ወደ እኔ ገልብጠህ ጠይቀኝ፣ የጠየቅኩህን መልስ የሌለውን ከአንተ ዘንድ እኔ ጋር ደግሞ መልሱን ትሰማለህ።
እሺ፣ ማውራው ከሰው ጋር ነው፣ ከፈጣሪ ጋር አይደለም። አንተ የምትነግረኝ ከሆነ መጽሐፍ ከድርሰት መሀል አውጥተህ ነው፣ የሆነ የተደረሰ ነገር ከአንድ እስከ መጨረሻው ውሸት
ይዘህ ታወራለህ። ስነ ስርዓት ይዤ እንትን በስነ ስርዓት እያወራህ ነው። ድርሰት ምናምን ምናምን አይደለም።
አይ እሺ፣
አዳምጥ፣ ስነ ስርዓት ይዘህ አውራ። እንዳዳምጠኝ አዳምጠኝ አንድ ጊዜ።
የሆነ መጽሐፍ
ጥያቄውን ወደ እኔ ገልብጠውና የጠየቅኩህን መልስ ያጣህለትን ጠይቀኝ ነው ያልኩህ አይደለ? ገብቶሃል አይደለ? የዛኔ መልስ እሰጥሃለሁኝ። ምን ነበር የጠየቅኩህ? መልስ የሌለው ጥያቄ ከአንተ ዘንድ አምላክ ክርስትናን ደንግጎልሃል ወይ ወይንም ክርስቲያን ሁን ብሎ አዛል ወይ? ይሄ ነው አይደለ? ይሄን ቀጥታ ወደ እኔ ስገለብጠው መልስ ልስጥህ ትፈልጋለህ? ታዳምጣለህ?
አይ ደስ እንዳለ ንገረኝ።
በጣም ጥሩ። አምላክ አላህ ስብሐነ ወተዓላ በቁርአን ላይ ቃል በቃል እኛን ሙስሊሞች ሁኑ እያለ ያዘናል። አንድ ቦታ ላይ ግን ክርስቲያን ሁኑ ብሎ ያዘዘበት መጽሐፍ ቅዱስ ላይ እግዚአብሔር የለም። ወፍ እንደሰማችሁት ከልጁ ማስረጃ
ለእኔ ይሄ valueless ነው ማለት አዘዘ አላዘዘ እሱ የራስህ የእምነት
ስለዚህ አምላክ ሳያዝህ ነው ማለት ነው ክርስቲያን የሆንከው በራስህ።
እኔ ውርስ እምነት ነው ልክ እንዳንተ መከተለው እያልኩ ነው።
ምንም ማድረግ አይቻልም። ጥያቄ ያላችሁ ቀጥሉ። ለማወቅም ዝግጁ አይደለም። ማስረጃ እንደምሰጠው ስለሚያውቅ መልሶ እንደገና የውርስ እምነት የውርስ እምነት እያለ ወደ መጀመሪያ ተመለሰ። መጽሐፋችሁን ይዛችሁ እስኪ ተሟገቱን። መጽሐፋችሁ ላይ ማስረጃ ያለውም ክርስትና። እሺ፣ ጥያቄ ያለ ይቀጥል። ጥያቄ ያለ ይቀጥል። መግባት የሚፈልግ ክርስቲያን ካለ መግባት ይችላል።
እሺ፣ አሁን ልጁ ባለው ላይ ማለት ነው፣ በእስልምና ላይ ሰዎቹ ማለት ላኢላሃ ኢለላህ ሲሉ እስልምናን ተቀላቀሉ፣ ሲወልዱ ክርስቲያን ነበሩ ይላሉ። ክርስትና ላይ ደግሞ ጸበል ሲገቡ ይሄ ምንድን ነው ቄደር ሲጠመቁ ክርስትና እንደዛ ሆነ የሚባል አለ። ይሄ ምንድን አስረዳኝ እስኪ።
አዎ፣ ሰዎችን እንግዲህ ሰውየው ወደ እስልምና ሲመጣ ጊዜ የሚለውን የሸሃዳ ቃል ነው። ሁለተኛ ደግሞ እነሱ ወደ ክርስትና ሲገባ በጸበል ያልሽው ነው። አንድ ሰው አማኝ ለመሆን በአምላኩ የትእዛዛት ሁሉ ፊተኛና መጀመሪያ የሆነችውን ቃል መናገርና በዚያ መግባት አለበት ብለን እናምናለን። እኛ የነቢያቶችን አስተምህሮ ይኸው ነበር። የመጀመሪያው ትእዛዝና መሰረት የሆነው አንድና ብቸኛ የሆነውን አምላክ በማመን በእርሱ ላይ ቅንጣት አጋር እንደሌለው በማመን በዚህ ነው ሰዎች ትክክለኛውን የህይወት ዓለም የዘላለማዊ ህይወትን የሚያገኙበት እንደ መጽሐፍ ቅዱስም እንደ ቁርአን ገብታችኋል። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩት። አላህ በሐዋርያቶች በኩል ማነው በመሲሁ በኩል ሐዋርያቶችን ሲያዛቸውም ይሄን ቃል እንዲሉ ነው። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አስታውስ ይላል። እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁም መልእክተኛ እመኑ ተባሉ። ከዚያስ قالوا آمنا እነሆ አምነናል አሉ። واشهد بأننا مسلمون እኛ ሙስሊሞች መሆናችንንም መስክርልን አሉ። የሙስሊም መሆናቸው ማስመስከሪያቸው ምን ነበር? ይህ የሸሃዳ ቃል ነበር። በአላህ አመኑ፣ በመልእክተኛው በመሲሁም አመኑ። አሁንም አላህ እኛን ቃል በቃል ይህን የሸሃዳ ቃል እንድናምንበት ያዘናል። فآمنوا بالله ورسوله ይላል። በእኔ በአምላካችሁ በአላህ እመኑ፣ በመልእክተኛ ሙሐመድ እመኑ ይለናል። ልክ ሐዋርያቶች በእኔ በአላህ እመኑ፣ በመልእክተኛ እመኑ እንደተባሉት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልክ እንዲሁ من شهد أن لا إله إلا الله وأني رسول الله دخل الجنة كما قال عليه الصلاة والسلام። ሐዲስ ላይ ምን አሉ? ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ የመሰከረ፣ እኔ ደግሞ የአላህ መልእክተኛ መሆኔን የመሰከረ ጀነት ገባ ይላሉ። የዘላለማዊ ሕይወትን ያገኘ ማለት ነው። ስለዚህ ይሄ ነው። ወደዚያ ስትመጡ ግን ሰዎችን በጥምቀት የሚያደርጉት ነገር እንግዲህ የቀደሙት ነቢያት ሊሰብኩትና በዚያ መንገድ ላይ ሊሄዱ ይገባል። ያልነበሩበት ወይ ላ በዚህ አልነበረም።
የትእዛዛት ሁሉ ፊተኛና መጀመሪያ የሆነውን ሰው አምኖ በዚያ ወደ እውነት እንደሚገባ ነው ሲያስተምሩ የነበሩት። ወደ ኢየሱስ ክርስቶስ ጋር ሰውየው መጥቶ ሲጠይቀው ጊዜ መምህር ሆይ የዘላለማዊ ሕይወትን እንዳገኝ ምን እንዳደርግ ትመክረኛለህ? ወይም መንግስተ ሰማያትን እንድገባ ምን እንዳደርግ ትመክረኛለህ? ሲለው ጊዜ ትእዛዛትን ጠብቅ ነው ያለው። በቃ የትእዛዛት ሁሉ ፊተኛይቱና መጀመሪያይቱም እስራኤል ሆይ ስማ ጌታ አምላካችን አንድ አምላክ ነው የሚል ነው። ስለዚህ በዚህ በማመን ሰዎች በአንዱ አምላክ በማመን በመሲሁ መልእክተኛነት በማመን በዚህ ነው ወደ እውነተኛው መንገድ ሲመጡ የነበሩ። በቀደሙት ነቢያትም እንደዚህ ነበረ። ስለዚህ ነው አምላክ አላህ ስብሐነ ወተዓላ ይህን የእነርሱን ጥምቀት አስመልክቶ ሲናገር قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط وما أوتي موسى وعيسى وما أوتي النبيون من ربهم لا نفرق بين أحد منهم ونحن له مسلمون አለ። እንዴት ሰዎች ሙስሊሞች እንደሚሆኑ ነቢያቶች በነበሩበት መንገድ ስማቸውን እየጠቀሰ በዚህ እመኑ፣ በአላህ እመኑ፣ በመልእክተኞቹ እያለ ካዘዘ በኋላ فإن آمنوا بمثل ما آمنتم به فقد اهتدوا አለ። ልክ እናንተ ባመናችሁበት መንገድም ካመኑ እነዚህ ሰዎች ሁሉ ያኔ በእርግጥም ቀናውን ጎዳና ተመሩ። وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم። ከዛ በኋላ صبغة الله ይህ ነው የአላህ ስብሐነሁ ወተዓላ መንክር አለ። ለምን የእኔ የአላህ መንክር አለ? ምክንያቱም የሰዎችን ጥምቀት ያንን በዚያ አንጻር እያወራ ነው። የሰዎች ጥምቀት በፍጹም እሱ ወደ እውነት መንገድ ሊያካትታችሁ አይችልም። እሱ ይህ ነው የአላህ ስብሐነሁ ወተዓላ መንክር አለ። አያችሁ። ስለዚህ የአላህ ስብሐነሁ ወተዓላ መንክር ምንድን ነው? كلمة التوحيد والإيمان بالله سبحانه وتعالى وبأنبيائه وبرسله وبكتبه وبملائكته በአንዱ አላህ ማመን፣ በመልእክተኞቹ መልእክተኛነት ማመን፣ በእነርሱ ላይ የተወረደውን ሕግና ስርዓት አምኖ ያንን መከተል፣ ይሄ ነው ትክክለኛ ሰዎች የአምላክን ትእዛዝ ወይም ኢስላም የሚለውን ሊገቡበት የሚችለው። ከዛ በኋላ صبغة الله ومن أحسن من الله صبغة ونحن له عابدون። ይሄን ነገር አዲስ የፈጠሩት የክርስቲያኖች አካሄድ እንጂ ጥምቀት የሚባለው ነገር የቀደሙት ነብያቶች ይህን መንገድ አልነበሩበትም ማለት ነው። ይሄን ይመስላልሽ።
ሁሱ አሰላሙ አለይኩም።
አጋር ወደሌለው ወደ እሱ አምላክ እንዲመለሱ ጥሪ ታደርግላቸዋለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው የነቢያት ሁሉ አምላክ አንድ አምላክ እንደሆነ ለእርሱ በፍጹም አጋር እንደሌለው፣ ያ ማለት ወልድና መንፈስ ቅዱስ የሚባሉ አጋሮች በፍጹም የሉትም። እነርሱ ከፍጥሮች መካከል ሁለት ፍጥሮች እንደሆነ አስተማሩ። ይታቸዋል። ይሄ ነው የነቢያቶች ትእዛዝ የመጀመሪያው ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت የሚል ነው። በእርግጥም ወደ እያንዳንዱ ማህበረሰብ ነቢያትን ልኬያለሁ አለ አምላካችን አላህ። የእነዚያ ነቢያት ሁሉ የመጀመሪያ አስተምህሮታቸው ምንድን ነው? አላህን በብቸኝነት ተገዙ፣ ከጣዖት አምልኮ ራቁ የሚል ነበር። ይሄ ነው። وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون። ሙሐመድ ሆይ ከአንተ በፊት መልእክተኞችን አላኩም፣ እነዚያ መልእክተኞች እንዲህ ብለው ያስተማሩ ቢሆን እንጂ አለ። ምን ብለው? لا إله إلا أنا فاعبدون። አምላካቸው አላህ እንዲህ ብሏል፣ እኔ ማነው ከእኔ በስተቀር ሌላ ማንም አምላክ የለም፣ እኔ በብቸኝነት ተገዙኝ የሚል ቃል ተናግሯል። እና ይሄንን አስተምሩ ተብሎ ነው የተላኩት። ሁሉም ነቢያት ይህን አስተምሩ እና ይህ ነው እና እነሱ በዚህ መንገድ ላይ አይደሉም። እነሱ ደግሞ በዚያ በአንዱ አምላክ ላይ ያጋራሉ፣ ወልድና መንፈስ ቅዱስ እያሉ እነሱም የመለኮት ማንነት አላቸው ብለው ያጋሩበታል አንዱን አምላክ። ስለዚህ የመንገድ ከነቢያት ትምህርት የወጣ ነው ብለሽ በዚህ መልኩ ታስረጃቸዋለሽ ማለት ነው። እሺ።
እሺ፣ አሁን ያው በኦርቶዶክስ እምነት ተከታይ ያው ኢየሱስ ጌታ ነው ብለው ያምናሉ። ይሄ እንዴት ነው? በእናንተ ጋር ደግሞ ነብይ እንደሆነ ይታመናል ማለት እኔ ባለሁበት ሃይማኖት አሁን ማለት ነው። ይሄንን ታብራራልኝ፣ እንዴት አብራራልኝ።
ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ነቢይ እንደሆነ ተቀምጧል። መልእክተኛ እንደሆነ ተቀምጧል። የኢየሱስ ክርስቶስ ከአምላክ ሰምቶ የሚናገር ሰው እንደሆነ በቃል በቃል ይናገራል። ያ ማለት ነቢይ ማለት ነው። ነቢይ ማለት ከአምላክ ቃልን ሰምቶ ለትውልድ የሚያደርስ የሚናገር ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ እኔ ከእግዚአብሔር የሰማሁትን እውነት የምነግራቸው ሰው ነኝ አለ። ያችሁ የሰማሁትን አለ። ሳይሰማ በፊትስ ያን ነገር አያውቀውም ነበር። ሰምቶ የሚናገር አካል ይህ በፍጹም የአምላክነት ባህሪ የለውም። መንፈስ ቅዱስም እንዲሁ ይሄ ነው የራሱ የኢየሱስ ክርስቶስ ባህሪ ነው ያለው። እርሱም ከእኔ በኋላ ስለ መንፈስ እየተናገረ መንፈስ ቅዱስ ነው ብለው ያምናሉ። ኢየሱስ ክርስቶስ የተናገረው እኔ ብሄድ ይሻላችኋል የእውነት መንፈስ እስኪመጣ ድረስ ምናምን ያላቸው፣ ስለዚያ ስለ መንፈስ ቅዱስ ባህሪ ሲናገር ራሱ ፍጡር እንደሆነ ገልጿል። ሰምቶ የሚናገር እንደሆነ ተናግሯል። ምን ይላል? እርሱም ከራሱ አንዳችን አይነግራችሁም፣ የሚሰማውን ሁሉ ግን ይነግራችኋል እያለ ተናግሯል። የሚሰማው እሱም ሰምቶ የሚናገር ኢየሱስ ክርስቶስ መንፈስ ቅዱስም ሰምተው ከሆነ የሚናገሩት ከማንም የሚሰሙት ነው። አብ ግን ከማንም ሰምቶ የሚናገር አይደለም፣ ከራሱ ቃልን አመንጭቶ የሚሰጥ ነው። ስለዚህ ያ ብቸኛው አምላክ እንደሆነ ከዚህ መረዳት ትችላላችሁ። እነሱ ደግሞ መልእክተኞች እንጂ ሌላ አይደሉም። ለእውነቱ እንደው መረዳት የሚፈልግ ሰው ካለ መንፈስ ቅዱስ ራሱ መልአኩ ገብርኤል ነው። ከአምላክ ሰምቶ ቢናገረው አንደኛው እሱ ነው፣ ወይንም ደግሞ ነቢያቶች ናቸው። ያ ነው። ለዚህ ነው ኢስላም ገብርኤል እንደሆነ ቁጭ አድርጎ በግልጽ የተናገረው መንፈስ ቅዱስ የተባለውን አካል ገብርኤል ከአምላክ ዘንድ ቃልን ሰምቶ የሚያደርስ ነው። ገብታችኋል? ልክ እንዲሁ ደግሞ ነቢያቶች ከአምላክ ሰምተው ያደርሳሉ፣ ወይም ከገብርኤል ሰምተው ያንን ያደርሳሉ። እና ኢየሱስ ክርስቶስ ነቢይ እንደሆነ በርካታ ቦታ ላይ ተቀምጧል። ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ወይም 12 እዛ አካባቢ ላይ ምን ይላል? እንዳለ የዘመኑ ህዝቦች ኢየሱስ ክርስቶስን ነቢይ ነው ብለው እንደሚያምኑ ነቢዩ ኢየሱስ እያሉ ይጠሩት ነበር። ሌላ ቦታ በርካታ ቦታ ላይ ነቢይ እንደሆነ ተቀምጧል ኢየሱስ ክርስቶስ። ልክ እንዲሁ በቁርአንም ላይ በርካታ ቦታ ላይ ነቢይ እንደሆነ ተቀምጧል። ይህን ይመስላል።
እሺ፣ መርያም በእናንተ ጋር፣ በክርስትና ደግሞ ማርያም እሷ ታማልዳለች ተብሎ ይሰገዳል። ይሄስ እንዴት ይታያል?
በእስልምና ለፍጡር አይሰገድም። ለማርያም ሆነ ለገብርኤል፣ ለሚካኤል፣ ለመሲሁ ለማንም ቢሆን አይሰገድም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲያስተምሩ إنه لا يركع إلا لله አሉ። ለአንዱ አላህ እንጂ ለሌላ ለማንም አይሰገድም ብለው ተናገሩ። ስንለምንም እርሱን ብቻ ነው። አንተ ገብርኤል ድረስልኝ፣ ሚካኤል ጠብቀኝ ብሎ ሂሳብ የለም። ይህ ሁሉ እንዳለ ለአላህ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? إذا سألت فاسأل الله وإذا استعنت فاستعن بالله አሉ። ስትጠይቅ አላህን ብቻ ጠይቅ፣ ስትታገዝም በአላህ ብቻ ታገዝ አሉ። አንተ ገብርኤል እንዲህ አድርግልኝ፣ አንተ ሚካኤል ጠብቀኝ፣ አግዘኝ ብሎ ሂሳብ የለም። ወደ አንዱ አምላክ ብቻ ነው የሚያስተሳስሩት ነቢያቶች። አላህ በቁርአን ላይ ሲናገር ምን ይላል? وإذا سألك عبادي عني فإني قريب፣ ሙሐመድ ሆይ ባሮቼ ስለ እኔ ከጠየቁህ እኔ ቅርብ መሆኔን ንገራቸው አለ። ማንንም የሚጠይቁ ብሎ አላዘዘም። አያችሁ፣ በሌላ ቦታ ላይ ادعوني أستجب لكم ይላል። እኔን ብቻ ጥሩኝ እሰማቸዋለሁም ይላል። ይህ ነው። እሺ። ሌላ ጥያቄ አለሽ?
እሺ አለ ግን ፈራሁ። በቃ እሺ ልሰብበት ትንሽ።
ችግር የለም። ሌሎች እስከዛ ይጠይቁ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁሴን፣ ጥያቄ ባለቤቴ ማለት ነው። እኔ ክብደቴን ለመቀነስ የተለያዩ ነገሮችን እጠቀማለሁ።
ምን ለመቀነስ?
ክብደት ለመቀነስ፣ ያለሁበትን የሰውነት ክብደት።
ጥሩ እሺ።
እና ባለቤቴ ደግሞ ያን አይፈልግም። ያለሽበትን የሰውነት ክብደት ጥሩ ላይ ነው እና ምንም ነገር እንድትጠቀሚ አልፈልግም። እኔ አያየኝም እሱ አያየኝም ብለሽ የሆነ ነገር ብትጠቀሚ እኔ አውፍ አልልልሽም ምናምን አለኝ። እና እኔ ደግሞ ያው ሸንቀጥ ማለት ስለምፈልግ ያው የምጠቀመውም ካላህ መንገድ የሚያስወጣ ምናምን ነገር አይደለም፣ ያኔ ሀራም አይደለም። ስለዚህ እኔ እሱ ያለኝን ሳልሰማ እጠቀማለሁኝ እና አውፍ አልልልሽም ስላለኝ ብቻ ያስጠይቀኛል ወይ?
እሺ፣ የሰው ልጅ ራሱን እንዲጠብቅና የራሱን ጤና እንዲጠብቅ ታዟል። በዚህ ነገር ላይ ባል ሊከለክላት አይገባም። እንዳውም ከጎኗ ሆኖ ሊያግዛት ነው የሚገባ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳውም المؤمن القوي خير وأحب إلى الله من المؤمن الضعيف ብለዋል። ጠንካራ አማኝ ከደካማ አማኝ ከአላህ ዘንድ ተወዳጅ ነው ብለው ተናግረዋል። ምንም እንኳን ውጫዊ ተክለ ሰውነት ባይታሰብበትም የሰው ልጅ መበላለጫ ሚዛኑ በኢማኑና በስራው እንደሆነ ግልጽ ነው በኢስላም። ነገር ግን ያም ቢሆን የሰው ልጅ ተክለ ሰውነቱን መጠበቅ አለበት፣ እስኪወድቅ ድረስ መሆን የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም ተክለ ሰውነታቸው ሲገለጽ እጅግ በጣም ያማረ ነበር። ለይሰ ቢጠዊል ወላ ቢልቀሲር፣ በጣም ረጅም አይደለም፣ በጣም አጭርም አይደለም። عريض بين منكبيه፣ ትከሻቸው ሰፋ ያሉ ናቸው። واسع الصدر፣ ደረታቸው ሰፋ ያለ ነበር። እንዲሁም ስለ ሆዳቸው ሁላ ሲናገሩ ልክ አለ አይደለ ዛሬ ሰዎች ጅም የሰሩ ሰዎች ምናምን ይሄ የሰውነት ቅርጻቸው እንደሚታወቀው ልክ እንደዚያ እንደነበር ሁላ ተገልጿል። ነቢያችን ሰለላሁ ዐለይሂ ወሰለም የሰውነታቸውን የጣሉ አልነበሩ።
ሰሓቦችም ያን ሁሉ ሀገራት ሲከፍቱ ጊዜ ምን ያክል ጀግኖችና ምን ያክል ተክለሰውነታቸው የተጠበቀ መሆናቸውን ከዚህ ትረዳላችሁ። እንደ ዛሬዎቹ አረብ ሀገር እንዳሉት ቢሆኑ እንደዚህ ሰውነታቸው ምንም ሀገር ለመክፈት ራሱ የማይችለው አይነት ነው እናይ ነበር። ምክንያቱም የዛኔ ጦርነቱ ሲያደርጉት የነበረው የእግር ነው አብዛኛው እንትን ኃይል ጉልበትን የሚጠይቅ ነው። እንደዚህ ዛሬ ቁጭ ብለህ እንደዚህ የምትተኩሰው ምናምን ነገር አይደለም። ስለዚህ ተክለሰውነታቸው ምን ያክል የተጠበቀና ጠንካሮች እንደሆኑ ከዚህ ትረዳላችሁ። የሰው ልጅ ራሱን ጣል ማድረጉ በዚያ ላይ ራሱን አለመጠበቁ ለወደፊት ጤናው ላይ ችግር እንደሚፈጥርበት ግልጽ ነው። ያን ነገር ከወዲሁ እርሷ ብትጠብቅ እንዳውም ሊያግዛት እንጂ የሚገባ ሊከለክላት አይገባም። እሺ ሊያግዛት እንጂ ይሄ ሊከለክላት አይገባም። በዚህ ነገር ላይ ከአላህ ሕግና ስርዓት ውጭ ስትወጣ ጊዜ ነው የዛኔ መከልከል የሚችለው። ልክ እንዲሁ ደግሞ ይህ ራሷን በሚጎዳ ልክ እሰራለሁ ካለች የዛኔ ነው ሊከለክላት የሚገባው። በሰውነት ላይ ያሉ ስብን አቀልጣለሁ ብላ ግን ሴት ልጅ ብትሰራ ባል በዚህ ነገር ላይ አይቻልም እንዳትሰሪ ብሎ ሊከለክላት አይገባም፣ አይችልም። እሺ።
እሺ፣ ሁለተኛ ጥያቄ ልጄ ማለት ነው እዚህ የጎረቤት ልጆች ልደት ምናምን ያከብራሉ የሌላ እምነት ተከታዮች፣ እና ከነሱ እያየ እኔም መች ነው የምታከብርልኝ፣ ለእኔ መች ነው ልደት የሚኖረኝ ምናምን ይለኛል። ህፃኑ ገና 6 ዓመቱ ነው እና ይህ ለኛ አይፈቀድም ብዬ ሳስረዳውም አይረዳኝም። በደወልኩኝ ሰዓት ሁልጊዜ በቃ አትወጂኝም ማለት ነው፣ ለእኔ ልደት አይኖረኝም እያለ ስለሚለኝ ቀኑን ጠብቄ ሳይሆን ያው ልጄን ለማስደሰት ኬክ ምናምን አድርጌ ያኔ ባስደስተው ችግር አለው?
ልደት ማክበር አይቻልም። ዑለሞች ተጠይቀው ነበር። ሼክ አብዱልዓዚዝ ብን ባዝ፣ ብን ዑሰይሚን፣ ሌሎች አይቻልም ብለዋል። ልደት ማክበር አይቻልም።
የልደት ቀኑን ጠብቄ ሳይሆን በሌላ ቀን ያኔ እሱን ደስ እንድለው ብቻ።
እኮ እህት ያ ልደትን አስመልክቶ መሆን የለበትም። ለዚያ ለልጁ ኬክ አዘጋጅተሽ ምናምን ዝም ብለሽ እንደ ስጦታ ብታበረክችለት ችግር የለውም።
መርሀባ፣ ጀዛከላህ ኸይር።
መርሐባ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጠይቀውኝ ነው እና ምንድነው አባት የሌላት ልጅ ማለት ያለ አባት የተወለደች ማለት ነው። ይቺ ልጅ ኒካ የሚያስራት ማን ነው?
عليه وسلم السلطان ولي
አንድ አንድ
ነቢያችን ሰለላሁ ዐለይሂ አይሰማም።
ይቅርታ፣ ገብተሃል ጥያቄዋ ይቅርታ።
አባት የሌላት ያለ አባት ወይንም በዝሙት የተወለደች ልጅ ኒካን ማንም ያስርላት ነው አይደለ?
አዎ፣ የእናቷ ወንድም ማሰር ይችላል እና ማንም ያስርላት?
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? السلطان ولي لمن لا ولي له። ከቤተሰቧ ወይንም ከአባት ቤተሰብ ኒካ የሚያስር የሌላት ሸሪዓ ፍርድ ቤት ቃዲና መሪ እርሱ ወልይ ይሆንላታል ብለው ተናግረዋል። ያ ነው እና ስለዚህ ሸሪዓ ፍርድ ቤት ቃዲ ካለ እሱ ነው ኒካ የሚያስረው። ያ ከሌለ በአካባቢዋ ኒካ በማሰር የሚታወቅ ቃዲ ካለ እሱ ያስራል። ያ ከሌለ የመስጅድ ኢማም ያስራል። ያ ከሌለ በአካባቢያቸው ማዕከል ካለ፣ እስላማዊ ኮሌጅ፣ እስላማዊ ዩኒቨርሲቲ ካለ የዚህ ሙዲርና ኃላፊ ኒካ ያስራል። ያ ከሌለ የዛኔ ከእናት ቤተሰብ ያለ ሙስሊም የሆነ ሰው፣ ሶላት የሚሰግድ ሰው ካለ ያ ሰው ኒካ ማሰር ይችላል። ከዚያ በኋላ ያ ከሌለ ደግሞ ማንኛውም ሙስሊም በአቅራቢያዋ የሚገኝ ዘመድ ባይሆንም ራሱ ሶላት የሚሰግድ አማኝ እስከሆነ ድረስ እሱ ኒካ ማሰር ይችላል። ይሄ ነው ቅደም ተከተሉ።
እሺ፣ ጀዛከላሁ ኸይራ።
ወኢያኩም።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሁሱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እኔ ነኝ መሰለኝ ወይስ እሷ ናት?
እሺ፣ ችግር የለውም።
እሺ ኸይረን፣ አንድ ጥያቄ ለመጠየቅ ነበር። እሱ ቅድም ላይ መጀመሪያ ላይ ያነሳውን ነው። እንደ አጋጣሚ ሆኖ እሱን ለመጠየቅ ገብቼ እሱ ተጠየቀልኝና ትላንትና ወይ ደግሞ ከዛ በስተፊትም ትንሽ አንብቤ ነበርና ይሄ ተህኒያቱል ኩፋር ቢል አዕያድ እንኳን ያደረሳችሁ ብሎ ማለት ይቻላል የሚሉ ሰዎች ከቁርአን ማስረጃ አምጥተው ነው። ያ ነገር እንዴት ነው የሚመለሰው? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرج أن تبروهم وتقسطوا إليهم ያንን የሚለውን እሱን በማዟዟር እና እንደዚሁም ደግሞ አንድ ሰው አህለል ኪታብን ቢያገባ ለሚስቱ የሚያደርግላት ውለታ፣ እሷ ወደ ቤተ ክርስቲያን በምትሄድ ሰዓት የሚያደርግላት የብር ስጦታ፣ እንደዚሁም ደግሞ የልብስም ቢሆን፣ እንደዚሁም ደግሞ የኢዷ ጊዜ የሚያደርግላት ቤት ውስጥ የሚታረደው እርድ፣ እንደዚሁም ደግሞ ለቤተ ክርስቲያን እሷም ደግሞ የምታደርገውን ብር መዋጮን በተመለከተ ያንን እሷን ከከለከላት ኢክራህ አደረገ ወይም ደግሞ አስገደዳት። ደግሞ ይህን በማድረግ እንኳንም ደግሞ እሷንም ደግሞ እንኳን ያደረሰሽ ብሎ ማለት ይቻላል የሚል አንስተው ይበቃል ይላሉና ያ ነገር እንዴት ነው መልስ ሊያገኝ የሚችለው?
እንደሱ ብሎ
ጥያቄ ግልጽ ካልሆነ።
ማነው እንደሱ ብሎ የተናገረው?
ወላሂ አዝሃሪ ሼክ ናቸው። ኪታቡን እንኳ PDF መላክ እችላለሁ፣ ግን አሁን ላይ እንትን አልኩ።
በላቸው እነሱ ዛር። ለማንኛውም ዑለሞች ዘንድ ግልጽ ነው። አላህ ስብሐነ ወተዓላ የሚካድበት በዓሎች ላይ እንኳን አደረሳችሁ ማለት በፍጹም አይፈቀድም። አላህ ቃል በቃል ተናግሯል። ልክ እንዲሁ አብደላህ ብኑ ዓባስ የቁርአንን አያ በግልጽ ፈስሮታል። ሁሉም ተፋሲሮች ላይ ሄደህ ማየት ትችላለህ። والذين لا يشهدون الزور وإذا مروا باللغو مروا كراما የሚለውን والذين لا يشهدون الزور የሚለውን አንቀጽ ሲፈስር أي لا يشهدون أعياد الكفار ብሎ ተናግሯል። ኢብን አልቀይም رحمه الله تعالى ሌሎችም እንዳለ ተናግረዋል። በዚህ ጉዳይ ላይ تهنئة الكفار بأعيادهم الدينية يعني حرام፣ በፍጹም አይቻልም። ሃይማኖታዊ በዓላቶቻቸውን እንኳን አደረሳቸው لأن هذا يعني يعتبر معاونة لهم على الباطل وقد نهى الله سبحانه وتعالى عن ذلك، قال سبحانه وتعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። ያ ሰው አምላኬ ተወለደ ብሎ እያከበረ እንኳን አምላክህ ተወለደልህ እንኳን ደስ አለህ አይልም ሙስሊም። ይልቁንስ እንዳውም አምላክ አይወልድም አይወለድም ብሎ ያስተምረዋል እንጂ። ነቢያችን صلى الله عليه وسلم من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان አሉ። አየህ አይደለ? ስለዚህ እነዚህ በዓላቶች ሙንከር ናቸው አይደሉም? ወንድም?
ሙንከር ናቸው። ያው ግልጽ ያልሆነልኝ ምን መሰለህ የኔ ማለት ነው በመልስ መካከል እንዳላቋረጥህ እንጂ እንትን አሁን አህለል ኪታብ ብለው በገቡት ለእነርሱ ማለት ነው። አህለል ኪታብ ያገባ ሰው ያው በኢድዋ ቀን የሚያደርግለት ወይም ደግሞ በእሷ በዓል ቀን የሚያደርግላት አስተዋጽኦ እንደ ተህኒአ ይታያል። እንኳንም ደግሞ አደረሰሽ ማለት ይችላል። ለእሷ የሚያደርግላት ስጦታ
በሃይማኖታዊ ጉዳይ እንትን ማገዝ አይችልም። ምንም አይነት በምድራዊ ህይወታቸው ነው። ያንንም እንኳን እኔ በነገራችን ላይ አይቻልም ብሎ ከሚያምኑት ነኝ። ሰሓቦች አተር ላመጣልህ እችላለሁኝ። ሴት ክርስቲያን ሴት ማግባት አይቻልም ብለው ቃል በቃል በርካታ ሰሓቦች ተናግረዋል። ሌሎች አንዳንድ ሰዎች ይቻላል ብለው የሄዱ ሰዎች በእነዚያ ቢሄድም እንኳን ሰውየው እንደው ሊያግባ ቢል ቢያገባ ሃይማኖታዊ በሆነ ነገር ላይ በፍጹም ሊያግዛት አይገባም። የምትሰራው ስራ ሙንከር ነው ወይንስ አይደለም የሚለው ይታይና በዚያ ነገር ላይ በምድራዊ ህይወቷ ሊያግዛት ይችላል። እውነት ነው፣ የምትበላው፣ የምትጠጣው፣ የምትለብሰው ሊያሟላላት ይገባል። ምድራዊ ህይወት وصاحبهما في الدنيا معروفا ስላለ ማለት ነው። በምድራዊ ህይወታቸው ሌላ እምነት ተከታይ ቤተሰቦች ካሉ የዛኔ በመልካም በምድራዊ ህይወታቸው በመልካም ተኗኗራቸው ይላል። ስለ ሃይማኖት እስከተባለ واتبع سبيل من أناب إلي፣ በሃይማኖት ጉዳይ ግን ወደ እኔ የተመለሰን ሰው መንገድ ተከተል ይላል። ስለዚህ አምላክ ሞተ እያለች እያከበረሽ እንኳን አምላክሽ ሞተልሽ ብሎ ተህኒያ ማድረግ በፍጹም ይሄም አይፈቀድ ነው። የዑለሞችን ቀውል ላሳየች።
ላ እኔም እንደዛ አይበቃም ከሚሉት ነኝ። ነገር ግን አጋጣሚ search እያደረግኩኝ እያነበብኩ እያለ በዛ አግኝቼው ነው። ጀዛከላሁ ኸይረን ዛሬ አግኝቻለሁኝ። ኢንሻአላህ ደጋን ደግሞ ስትመጣ ኢንሻአላህ እንደገና አገኛለሁ ትላለህ። ከዛ ደግሞ ጀነት እንገናኛለን ቢኢዝኒላህ።
አንድ ጥያቄ አለኝ።
ኢንሻአላህ። እሺ።
አሰላሙ አለይኩም ሁሱ።
ወአለይኩም ሰላም።
ሰላም ነው።
አዎ።
እኔ ጥያቄ ምን መሰለህ፣ ኢንሻአላህ እኔ መልበስ ፈልጌ ነበርና ከአባትና ከወንድሜ ውጭ ሰላም ማለት የሚፈቀድልኝና የማይፈቀድልኝ ትንሽ ብታብራራልኝ ብዬ ነበር።
እሺ፣ መሐሪም ተብሎ የተገለጹ አሉ በሱረት ኑር ላይ ያሉ፣ እነሱም ሰው ፊቷን ብትገልጥ ለእነዚህ አካሎች ችግር የለም። አላህ በሱረት ኑር ላይ ይገልጻቸዋል። وليضربن بخمرهن على جيوبهن ولا يبدين زينتهن إلا لبعولتهن أو آبائهن أو آباء بعولتهن أو أبنائهن أو أبناء بعولتهن أو إخوانهن أو بني إخوانهن أو بني أخواتهن أو نسائهن أو ما ملكت أيمانهن أو التابعين غير أولي الإربة من الرجال أو الطفل الذين لم يظهروا على عورات النساء እያለ ይናገራል። ስለዚህ ስለ ሱረቱ ኑር ላይ ተገልጸዋል። ولا يضربن بخمرهن ولا يبدين زينتهن إلا لبعولتهن ይላል። ሴቶች የውበት መገለጫ ፊታቸውን ለባላቸው እንጂ እንዳያሳዩ እንዳይገልጡ ይላል። አንደኛ ባል ብሎ ገለጸ። እሱ የመጀመሪያ እሷን ማየት የሚፈቀድለት ነው። ባልሽ አንቺን ማየት ይፈቀድለታል። እሺ እህት የመጀመሪያ
እኔ አንድ ጥያቄ ልጠይቅ።
አንዴ ልጨርስ። إلا لبعولتهن أو آبائهن ወይንም አባታቸው አለ። ስለዚህ አባትሽ ሁለተኛ አንቺን ማየት የሚፈቀድለት ነው። أو آباء بعولتهن ወይንም ደግሞ የባልሽ አባት አንቺን ማየት ይችላል፣ ችግር የለም። ነገር ግን ፊትና የማይፈራ ከሆነ ነው። እነዚህ አካሎች ይህ ሰው ወጣት ከሆነና የልጁን ሚስት በመጥፎ የሚያስብ ከሆነ የዛኔ ትሰተርበታለች። እንደ አስሉ እንደ መሰረቱ ግን እርሱ ከመሐሪም ተጠቃሏል፣ ከዘመዶች ተጠቃሏል፣ አንቺን ሊያገቡ የማይችሉ ከሚባሉ ቤተሰቦች ተጠቃሏል እና ስለዚህ እሱ የባልሽ አባት ቢያሽ ችግር የለም። أو آباء بعولتهن أو إخوانهن ወይንም ወንድሞችሽ፣ أو بني إخوانهن ወይንም የወንድሞችሽ ወንድ ልጆች አንቺን ማየት ይችላሉ። أو بني أخواتهن ወይንም የሴት እህቶችሽ ወንድ ልጆች፣ أو نسائهن أو ما ملكت أيمانهن أو التابعين غير أولي الإربة أو الطفل الذين لم يظهروا على عورات النساء ለመጨረሻ ላይ ወይንም እነዚያ የሴት ልጅ አፍረት ለማየት ገና ያልደረሱ ህፃናት ልጆች አሉ አይደለ? ምናልባት ከ10 ዓመት ምናምን በታች የሆነ ህፃን ልጅ ቢያይሽ ዘመድ ባይሆንም ራሱ የሩቅ ልጆች ቢሆኑም እነዚህ ልጆች ችግር የለውም። ዑለሞች በ10 ዓመቱ ትሸፈንበት ብለው ተናግረዋል። ከዚያ በኋላ ለሙከለፍ እየቀረበ ስለሆነ ሰውየው በዚያ ልማድ ይደረግበት ይሸፈኑበት ብለው ተናግረዋል። አንዳንዶቹ ሙከለፍ እስኪሆን ድረስ ችግር የለውም ብለው የተናገሩ ማለት ነው። ነገር ግን በላጩ ምንድን ነው? ከ10 ዓመት ጀምሮ ትሸፈንበት የሚለው ነው። ምክንያቱም የነብዩ صلى الله عليه وسلم ሐዲስ አንድ ልጅ በዚያን ጊዜ ስሜት የሚሰማበት እድሜ መሆኑ የገለጹበት ሐዲስ አለ። ሐዲስ ላይ ሲናገሩ مروا أبناءكم بالصلاة لسبع واضربوهم عليها لعشر وفرقوا بينهم في المضاجع አሉ። በሚተኙበትን ስፍራ ለዩዋቸው የ10 ዓመት ሲሞሉ ብለው የተናገሩት ከዚያን ጊዜ በኋላ ስሜት የሚባለው ነገር የሚሰማበት የሚጀምርበት እድሜ ሊሆን ስለሚችል ነው። አንዳንድ ቦታ ላይ በጣም ከተመቻቸው 10 ዓመታቸው ስሜት የሚሰማባቸው ልጆች ሊኖሩ ይችላሉ። አንዳንድ ቦታ ደግሞ ከዚያ ሊያልፍም ይችላል። እንደ አጠቃላይ ግን ከዚህ እድሜ ጀምሮ ብትሸፈንበት ብለው ዑለሞች ተናግረዋል። الذين آمنوا صلوا عليه وسلموا تسليما። እሺ ጥያቄ ከሌላችሁ እንውረድና ዛራ አለሽ አይደለ? ወደ መስር ላይ ነው።
አለሁ።